ሰላም ውድ የብርሃን ስኩል ቤተሰቦች፣ እንኳን ወደ ብርሃን ስኩል በሰላም መጣችሁ። ሰላማችሁ እንደ ምድር አሸዋ ይብዛልኝ። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። በዚህ ቻናል አማርኛ ቋንቋን ከመሰረቱ፣ እንግሊዘኛ ቋንቋን ከመሰረቱ እንዲሁም ሂሳብ ትምህርትን ከጀማሪ እስከ ዩኒቨርሲቲ ድረስ ጥራት ባለው ሁኔታ ብቃት ባላቸው መምህራን እናስተምራለን፣ እያስተማርንም እንገኛለን። እዚህ ጋር እንደምትመለከቱት በዚህ መልኩ ተማሪዎቹን እያስተማርን ተማሪዎቹም እንደዚህ ለውጥ እያመጡ ይገኛሉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ቤተሰብ ከሆናችሁ ደግሞ like እንዲሁም share ማድረግ እንዳትረሱ። ከዚህ በተጨማሪ ደግሞ አንዳንድ የስነ ልቦና ምክሮችን መመካከር እንፈልጋለን። የጨነቀንን ነገር እሁ ብለን ማውጣት መተንፈስ እንፈልጋለን። አማካሪም ያስፈልገናል ካላችሁም እንዲሁ ብቃት ባላቸው ባለሙያዎች እናንተን ልናማክራችሁ እንዲሁም ልናስተምራችሁ ዝግጅታችን አጠናቀን ይኸው እነሆ ከች ብለናል። እናንተ እዚህ ላይ ባለው ስልክ ቁጥር እየደወላችሁ ብቻ በኢሞ፣ በዋትሳፕ እንዲሁም በቴሌግራም በፈለጋችሁት የ social media platform እናንተን የምናስተምር ነው የሚሆነው። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። በድጋሚ ለቻናሉ አዲስ የሆናችሁ ሰዎች subscribe አድርጉ። አዲስ ካልሆናችሁ ደግሞ like እና share ማድረግ እንዳትረሱ።
ውድ የቻናል ተከታታዮች፣ ዛሬ እንግዲህ እንዳልኳችሁ የምንጀምረው የቱ ጋር መሰላችሁ? ሀ የሚለው ላይ አማርኛ ክፍል አንድ ሁሉንም እየጻፍን ነው የምናያቸው። አማርኛ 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 ክፍል አንድ፣ አማርኛ ክፍል አንድ፣ አማርኛ ክፍል አንድ። እንግዲህ ከፊደል ገበታ ላይ ከሚገኙ ከ33 ወይም 34 እንላቸዋለን ከነሱ ፊደላት መካከል የመጀመሪያውን እናያለን። የመጀመሪያውን ነው የምናየው። የመጀመሪያው ሀ ይባላል። ሀን ለመጻፍ ብዙ ጊዜ ምንድን ነው ሰው እንደ ችግር ሲያነሳ የማየው እንዴት አድርገን እንጻፍ ነው። ለመጻፍማ በጣም ቀላል ነው እላችኋለሁ። እኔ ደግሞ ይኸው ምን እናደርጋለን? ይኸው አንድ ቋሚ አደርጋለሁ። ከዛስ ሌላም ቋሚ አደርጋለሁ። Okay ከዛስ ይኸው ሀ ማለት ይሄ እኮ ነው። ሀ እላለሁ፣ ሀ እላለሁ። ከዛስ ሁ ለማድረግ ደግሞ ቀጥታ ይችን እጽፍና ልብ በሉ፣ ለመጻፍ የምትቸገሩ ሰዎች ካላችሁ እንደዚህ አድርጋችሁ ጻፉ። ይኸው ሀ አንድ ሁለት ሰባት ቤተሰብ ስላለው ተመሳሳይ ሰባት ጊዜ ጻፉ። ይኸው ሰባት ጊዜ ተመሳሳይ ጻፉ ነው ያልኳችሁ። አንድ ሁለት ሶስት አራት፣ እሺ አምስት ስድስት ሰባት። ከዚህ በኋላ ምን እናድርግ? በጣም ጥሩ። ከዚህ በኋላ የምታደርጉት ይችን እንዳለች ትተዋትና ሁለተኛዋ ላይ ስትሄዱ እንደዚህ ታደርጋላችሁ፣ ቅጥል ታደርጋላችሁ። ሶስተኛዋ ላይ ስትሄዱ እንደዚህ ታረዝሟትና እንደዚህ ታደርጋላችሁ። ሸፋፋ ነው የምትሆነው። ሁለተኛው ከጎኑ ቅጥል ሲኖረው፣ ሶስተኛው ደግሞ ሸፋፋ ነው። አራተኛው ጋር ስትሄዱ ደግሞ ሳብ አድርጋችሁ እንደዚች ትተዋታላችሁ ማለት ነው። ሌላስ አምስተኛ ደግሞ ታደርጉና ቀለበት፣ አያችሁ አይደለ? ቀለበት በጣም ቀላል። ስድስተኛ ላይ ስትሄዱ ደግሞ ይችን ወደዚህ ሳብ አድርጋችሁ ከዚህ ዝግዛግ ይኖራታል። ሰባተኛዋስ በጣም ጥሩ። ሰባተኛዋን ደግሞ ታደርጋላችሁ። በቀላሉ ለመጻፍ የተቸገራችሁ ልጆች በቀላሉ ፊደላትን እንደዚህ መጻፍ ትችላላችሁ። ቀጣዩን ስናይ ደግሞ በደንብ ይገባችኋል ብዬ አስባለሁኝ። ለን ስንጽፍ ለ ልብ በሉ፣ ይኸው እንደዚህ ነው ምጽፋት። ለ ሰባት ጊዜ እራሷን እጽፋለሁ። ልብ በሉ፣ ሰባት ጊዜ ነው ያልኳችሁ። ምክንያቱም እያንዳንዱ ፊደል ስንት ቤተሰብ አላቸው ነው ያልነው? ሰባት ቤተሰብ፣ ሰባት ቤተሰብ። ስለዚህ ይችን እራሷን ሰባት ጊዜ ጽፋታለሁ። ይኸው ታደርጋላችሁ። ከዛስ ይኸው አንድ ሁለት፣ okay ሶስት፣ አራት፣ ከዛስ አምስት፣ ስድስት፣ ከዛስ ሰባት። አያችሁ አይደለም? ይሄ ሁሉም ለ ነው።
ይኸው 1፣ 2፣ 3፣ 4፣ 5፣ 6፣ 7 ሁሉም ምንድን ናቸው? ለ ለ። ስለዚህ የለን ቤተሰቦች በቀላሉ ለመጻፍ የመጀመሪያዋን ልክ ይችን ምንም እንዳላደረግንባት ይችን እንተዋታለን። ከዛስ ሁለተኛዋ ላይ እንሄድና ከጎኗ እንቀጥላለን። አያችሁ አይደለም ምን ያህል ቀላል እንደሆነ? ከጎኗ እንቀጥላለን። ሶስተኛዋስ ከታች እግሯ ላይ ምን እናደርጋታለን? ሸፋፋ እናደርጋታለን። በጣም ቀላል፣ በጣም ቀላል ማለት ነው። ይኸው ከታች ሸፋፋ ስናደርጋት ሊ የሚለውን ድምፅ ትሰጠናለች። እነዚህን እንቆጥራቸዋለን። እሺ እንቆጥራቸዋለን። ሊ። አራተኛዋ ላይ ስንደርስ እነዚህ ባለ ሁለት እግሮቹ፣ አሁን ይቺ ለ ሁለት እግር ነው ያላት፣ መቆሚያ ሁለት እግር አላት። ባለ ሁለት እግርና ባለ ሶስት እግር ከሆኑ እግራቸው አራተኛ ድምፅ ላይ ስንደርስ ያጥራል። ስለዚህ ይኸው እንደዚህ አድርጌ አሳጥራለሁ እግሯን ማለት ነው። አሳጥራለሁ። ከዛስ ካሳጠርኩ በኋላ አምስተኛ ድምጾች የግድ ልክ እንደዚህኛው ይችም ቀለበት ስለሚኖራት ይኸው ቀለበት አበጅላታለሁ። አያችሁ አይደለ? ቀለበት አበጅላታለሁ። ከዛ ስድስተኛዋስ በውስጥ በኩል እንደዚህ አደርግላትና ሰባተኛዋን ደግሞ እንደዚህ አድርጌ እጨርሳለሁ ማለት ነው። አያችሁ አይደለ? በጣም ቀላል ነው አልኳችሁ። በጣም ቀላል ነው። ለመጻፍ የተቸገራችሁ ሰዎች በጣም ቀላል ነው። ብዙ ጊዜ ልጆች የሚሉኝ ምንድን ነው? ለመጻፍ ተቸገርን ዳኜ፣ ለመጻፍ ተቸገርን። ለመጻፍ ከተቸገራችሁ ማን ወደ እኔ ነው። እንዴት ምን ልታሳየን ነው ካላችሁ አሁንም ተመልከቱ። ሀ ይቺ ሀሌታው ሀ ነው የምትባለው። ሌላው ሐመር ውሃን እንጻፍ። ተመልከቱ። ሐመር ውሃ እንደዚህ ታደርጉና ሐመር ውሃን እንደዚህ አድርጋችሁ ትጽፋላችሁ። ሐመር ውሃን፣ አዎ ሐመር ውሃን ስትለማመዱ ምን አድርጉ ነው ያልኳችሁ? 7 ጊዜ ራሱን ድገሙት። 7 ጊዜ ምን በሉት? ራሱን ድገሙት። ይኸው አሁንም እዚህ ጋር ምን አደርጋለሁ? ራሱን እደግማለሁ። ቤተሰብ ተመልከቱ በደንብ ይኸው። እሺ ከዛስ አሁንም ይሄን እደግማለሁ። 7 ጊዜ ነው ያልኳችሁ እንዳትረሱ። እሺ እንዳትረሱ። 1 2 3 4 ይቀረኛል፣ 4 ይቀረኛል ቤተሰብ። ይኸው ራሷን ነው ምደግማት ነው ያልኳችሁ። ራሷን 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 ነው ምደግማት። ይኸው እያያችኋት ነው አይደለም? 1 2 3 4 5፣ እሺ 6 7፣ ይኸው። አሁን ለምንድን ነው እንደዚህ ዝቅዝቅ አድርገህ የጻፍከው እንዳትሉኝ፣ እሺ አቀማምጡ አስቸግሮኝ ነው። አሁን ዋናው ይሄ ዝቅዝቅ ማለቱ አይደለም። ዋናው እናንተ እንዴት እየጻፍኩ እንደሆነ መከታተላችሁ ነው። ዋናው ነገር እሱ ነው። ቤተሰብ ተመልከቱኝ፣ አሁን ምን እንደማደርግ ተመልከቱ። 1 2 3 4 5 6 7፣ 7 ተመሳሳይ ነው የጻፍኩት መጀመሪያ፣ አያችሁ አይደለም? ተመሳሳይ። ከዛ ምን ላደርግ ነው? ልለያያቸው ነው። እያንዳንዳቸውን ሰባቱንም የሀ ቤተሰቦች ምን ልላቸው ነው? ልለያያቸው ነው። ምን ላድርግ? ከጎኗ፣ አዎ thank you። ይሄው ከጎኗ ይችን ምን አረግባታለሁ? ቅጥል አረግባታለሁ። ቅጥል አረግባታለሁ። Okay ይቺ ሸፋፋ ሳደርግ እንዳታስቸግረኝ ይችን እጥፍ ላርግላት። ይችን ከዛ ሶስተኛዋ ምን አድርጋት አላችሁኝ? እንደዚህ ሸፋፋ አድርጋት። አያችሁ አይደለም? በደንብ እያያችሁ በደንብ እየጻፋችሁ ቢሆን እንደውም ጥሩ ነው። አብራችሁኝ እየጻፋችሁ ቢሆን ጥሩ ነው። ይኸው ሀ ሁ ሂ። አራተኛዋን ምን አድርጋት ነው ያላችሁ? ሊያ ምን አልሽኝ? ይቺ ሐመር ውሃ ወይም ሀ ባለ ሶስት እግር ስለሆነች አራተኛ ድምፅ ላይ ስንሆን እግሯ ምን ይላል? ያጥራል። አንበሳ። Thank you, thank you። ይኸው በዚህ በኩል እግሮቿ ምን ይላሉ አልሽኝ? ያጥራሉ። ጎበዝ ልጅ ጎበዝ። እንደዚህ ነው። Okay ይሄው እግራቸው ምን ይሆናል? ያጥራል። ባለ ሶስት እግርና ባለ ሁለት እግር ሲሆኑ እግራቸው አራተኛ ድምፅ ላይ ያጥራል። ይሄንም እንደምትመለከቱት እዚህ ጋር ላ ስንል አጥሯል፣ እዚህም ጋር ሀ ስንል አጥሯል። ከዛ ይችንም እንዳታስቸግረኝ ትንሽ ጠጋ ላርጋትና okay አምስተኛው ጋር ሮቤል፣ አምስተኛው ምን ላድርጋት? ጎበዝ ሮቤል thank you። ቀለበት አድርጋት እያለኝ ነው። ያው ለእናንተ እኔ በ mic ስለምጠቀም ስለማይሰማችሁ ነው። አምስተኛዋ ጋር ምን አድርግ ነው ያለኝ? ይኸው ቀለበት አድርግ ነው ያለኝ።
Thank you ሮቤል ጎበዝ። ይኸው ቀለበት አድርግ ነው ያለኝ። ቀለበት አድርግ ነው ያለኝ። Okay። ከዛስ ይችኛዋን ደግሞ ልክ ወደዚች አመጣትና zigzag ነገር ከላይ ምን ማድረግ ነው? መስራት ነው። እቺ ደግሞ ህ ነች። አያችሁ አይደለም? Okay። ሰባተኛው ድምፅ ደግሞ ምን ይሆናል? እግሩ ያጥራል። በዚህ በኩል፣ በቀኝ በኩል፣ ከዚህ ከአራተኛው በተቃራኒ በቀኝ በኩል ምን ይላል? እግሩ ያጥራል። እግሩ ያጥራል። እግሩ ያጥራል። Okay፣ በጣም ጥሩ። ስለዚህ አሁን ከሀ እስከ ሀ ድረስ ሀ ለ ሀ የሚሉትን እንዴት እንደምንጽፍ አንድ ባንድ ነው ያሳየኋችሁ። አንዴ ላንብላችሁና ስናነባቸው ራሳቸው ዜማ ስላላቸው ያን ያህልም ስለማያስቸግሯችሁ ያን ያህል ከባድ ነው ብዬ አላስብም። ለመጻፍ ነው ብዙ ሰው ተቸግሬያለሁ እያለኝ ያለው። አንዴ እናንብባቸው፣ እናንተ ተከተሉኝ እሺ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሃ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ብዙ ነገር እንደሸመታችሁበት፣ ብዙ ብዙ ግራ ያጋባችሁን ነገር ዛሬ እዚህ ቪዲዮ ላይ እንዳገኛችሁ ተስፋ አደርጋለሁ። ይህ ብርሃን ስኩል ነው። አብሬያችሁ የነበርኩት ደግሞ እኔ ዳኜ ነኝ። ይህን ቪዲዮ like ሳታደርጉ የጀመራችሁ ሰዎች አሁን like አድርጉ። ለምትወዷቸው ለወዳጅ ዘመዶቻችሁ ይጠቅማቸዋል ለምትሉ ሰዎች ደግሞ share አድርጉላቸው። ቻናሉን subscribe ያላደረጋችሁ ካላችሁ subscribe አድርጉ፣ ቤተሰብ ሁኑን። በሌላ ክፍል ወይም ክፍል 2 ደግሞ ቀጣይ ከመ ጀምሮ እስከምንገናኝ መልካም ጊዜ ተመኘን።